ኤምባሲ የተላለፈ አጭር መልእክት አለ። ይሄውም ምንድን ነው? በመታወቂያ ተመዝግባችሁ ስልክ ተደውሎላችሁ ያላነሳችሁ ልጆች፣ በመታወቂያ ተመዝግባችሁ አንድ ወር ያለፋችሁ፣ አንድ ወርና ከአንድ ወር በላይ የሆናችሁ ልጆች ወደ ኤምባሲ በመሄድ እንድታናግሯቸው ማለት ነው። ይምጡና ያናግሩን ብለዋል። ስለዚህ ሁላችሁም ጊዜው ሳያልፍባችሁ ከአንድ ወር በላይ ከቆያችሁ ሄዳችሁ ኤምባሲ እንድታናግሯቸው ማለት ነው፣ በፓስፖርት ጉዳይ ማለት ነው። እንዲሁም ደግሞ ምዝገባ ያልጨረሳችሁ ልጆች ቶሎ ለመጨረስ ሞክሩ። በተረፈ ላልሰሙት ልጆች share በማድረግ እንዲሰሙና እንዲሄዱ አድርጓቸው ማለት ነው። ሌላው እንግዲህ በእስር ቤት ያሉ ወንድሞቻችንም ይሄው እንደምታዩት ለሀገራቸው እየበቁ ነው። ጉዞው ይቀጥላል። እጅግ በጣም ደስ ብሎናል። ሰላም። ከኤምባሲ የተላለፈ አጭር መልእክት አለ። ይሄውም ምንድን ነው? በመታወቂያ ተመዝግባችሁ ስልክ ተደውሎላችሁ ያላነሳችሁ ልጆች፣ በመታወቂያ ተመዝግባችሁ አንድ ወር ያለፋችሁ፣ አንድ ወርና ከአንድ ወር በላይ የሆናችሁ ልጆች ወደ ኤምባሲ በመሄድ እንድታናግሯቸው ማለት ነው። ይምጡና ያናግሩን ብለዋል። ስለዚህ ሁላችሁም ጊዜው ሳያልፍባችሁ ከአንድ ወር በላይ ከቆያችሁ ሄዳችሁ ኤምባሲ እንድታናግሯቸው ማለት ነው፣ በፓስፖርት ጉዳይ ማለት ነው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። የቻናሌ ተከታታይ በሙሉ እንዴት ናችሁ? ሰላም ናችሁ ወይ? እኔ አልሐምዱሊላህ ሁሉም ሰላም ነው። ያው ማየት ማመን ነው። ሰማችሁ አይደለ? በመታወቂያ ኤምባሲ ሂዳችሁ አንድ ወርና ከዛ በላይ የሆናችሁ ሰዎች፣ እንዲሁም ተደውሎላችሁ ስልክ ያላነሳችሁ ኤምባሲ ሂዳችሁ ማናገር አለባችሁ እየተባለ ነው። ይሄ ደግሞ እንደ ቀልድ ማየት የለብንም። ምሸዋር የ2 ቀን የ3 ቀን ብር እየከፈልን ነው ይሄ ነው ኤምባሲ ማለት ነው። እና እኔ አንድ ወር የሆናችሁ በመሰረቱ እኔም ሄጃለሁኝ፣ ግን አንድ ወር አልሆነኝም። ሀቂቃ ማለት ነው። አንድ ወር አልሆነኝም፣ ገና ነኝ። ሙምኪን 3 ሳምንት ይሆነኛል እንጂ አንድ ወር አልሆነኝም። አንድ ወርና ከዛ በላይ ያላችሁት ነው። ይህን መስማቱ ለእኔ ደስ ብሎኛል። ሙያ በልብ ነው ብሏል። እንደዚህ እየተደወለላቸው የማያነሱ ልጆች ናቸው። የተደወሉ እየሄዱ እየተስተናገዱ ነው። ታሁን በኋላ ስልኬ ተጅ መውጣት የለበትም፣ silent መሆን የለበትም። ስልኬን በስነ ስርዓት መከታተል አለብኝ ማለት ነው። ምክንያቱም እኔም ለራሴ ቀጠሮ አስይዤ መጥቻለሁኝ ማለት ነው። ይሄ እኔንም ይወክላል የመታወቂያው ማለት ነው። እና ይህንን ይመስላል። በፓስፖርት ሄዳችሁ ኮፒ ምናምን ብር ከፍላችሁ የመጣችሁት እንግዲህ በፌስቡክም እየተለቀቀ ነው። መአት ተለቋል። እንግዲህ ይህን ይሄ ነው ብዬ ልዘረዝር አልችልም። በፌስቡክ ገብታችሁ ፌስቡክ ተጠቃሚ ሆናችሁ በፌስቡክ ማየት ትችላላችሁ። የፓስፖርት ኮፒ ሄዳችሁ እንትን ያላችሁት ማለት ነው። እኔ የኛ እንግዲህ በመታወቂያ ነው። እኔ የፓስፖርት ኮፒ ነበረ ስሙ ስለማይለይ በመታወቂያ ሻርጌ ተብዬ በመታወቂያ ነው እንትን ያልኩት እና ኢንሻላህ ካሁን በኋላ እኔም ጀዋሌን በእጄ በመያዝ እከታተላለሁ ማለት ነው። ደግነት ለራስ ነው። Share አድርጉ፣ ይሄን ነገር share አድርጉ። ላልሰማ አሰሙ። ጥሩነት ለራስ ነው፣ አይከፈልበትም። ሀቂቀተን ማለት ነው። እና ይህንን ይመስላል ወገኖቼ። ላልሰማ አልሰማ like አድርጉ። እስኪ like፣ ቤተሰብ የሆናችሁ like፣ ቤተሰብ ያልሆናችሁ subscribe በማለት እስኪ እንደግ። ደግነት ለራስ ነው እላችኋለሁ። እና ይህንን ይመስላል። አንድ ወር እና ከዛ በላይ የሆናችሁ እየሄዳችሁ ኤምባሲ በማናገር ያው ክፍያችሁን ከፍላችሁ ወደ ቤት መመለስ ነው። ኋላ ፓስፖርቱ ሲመጣ በፌስቡክም ይለቀቃል፣ እንደዚሁም ይደወላል ማለት ነው። እና ያለኝ ስለ ፓስፖርት ጉዳይ ይህንን ይመስላል። Like፣ share በማድረግ ተባበሩ። ጥሩነት ለራስ ነው፣ ደግነት ለራስ ነው እና ይህንን ይመስላል። በተረፈ ተመልካቾቼ ደህና ሁኑልኝ። ላላህ ብዬ ሁላችሁንም እወዳለሁኝ። አላህ ሱብሃነሁ ወተዓላ ተክፉ ነገር ይጠብቃችሁ። ባላችሁበት ሰላማችሁ ብዝት ይበል። አልሐምዱሊላህ። አዎ ስለ እስረኞችም አንስቷል ወንድማችን። አዎ አልሐምዱሊላህ እስረኞችም እየገቡ ነው። በጣም ደስ የሚል ነው። ኢንሻአላህ ያ ረቢል ዓለሚን በዚሁ በሮመዳን ተመያዙ እንዴት ተያዘ ኢንሻአላህ ግማሹ ሮመዳን እዛ እንግዲህ መጾም ሊጀምር ነው። ያልገቡትም እንግዲህ እየገቡ አልሐምዱሊላህ። እስር ወላሂ እስር ይሄ በረራ መጀመሩ በጣም ለአይምሮ አሁን እረፍት እየሆነ ነው። በጣም ነው ወላሂ ነው የምላችሁ። እስር ቤትማ ያለ አለ አንድ ጊዜ እኛ ራሱ መቼ እንያዛለን ብንያዝም ቀለጥን እያል በጣም ነበር የምናስበው። እና አልሐምዱሊላህ አልሽኩር በጣም ደስ ይላል። አላህ መጨረሻውን ያሳምርልን። ዱዓ ነው የሁሉም ውጤት ነው። ዚባላኪስ በመልበስ ምናምን ስንት ብቻ ብዙ ነገር ሆኗል። አልሐምዱሊላህ ህፃናቶችና እናቶች ሴቶች ወደ ሀገራቸው እየገቡ ነው። ወንዶችም በሽተኞች እየገቡ ነው እና በጣም ደስ የሚላል። አላህ ሱብሃነሁ ወተዓላ ሁሉንም ነገር ያግራው። አላህ ሱብሃነሁ ወተዓላ ባለ ሰዓት ነውና ሁሉም ነገር የሚሆነው። አላህ ሁሉንም ነገር ያግራው ብለን ዱዓ ማድረግ ነው እላችኋለሁኝ ወገኖቼ። ባላችሁበት ሰላማችሁ ብዝት ይበል። ያው ላላህ ብዬ ወዳችኋለሁኝ። ከኔ የበለጠ አላህ ሱብሃነሁ ወተዓላ ይወደዳችሁ። ደህና ሆኖልኝ እላችኋለሁኝ። ኢንሻአላህ በሌላ ቻናል እስከምንገናኝ ደህና ሆኖልኝ። እና ይህንን ይመስላል።